ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ እንዴት አላችሁ? እንዴት ሰንብታችኋል? እኔ ይመስገን በጣም ደህና ነኝ። ዛሬ ደግሞ እንደተለመደው አንድ የጤና ርዕሰ ጉዳይ ይዤላችሁ ወደ እናንተ መጥቻለሁ። እንግዲህ በዛሬ የጤና ርዕሰ ጉዳይ ለእናንተ ማድረስ የፈለኩት ነገር ምንድን ነው? ያለ እድሜ ከተለመደው ውጭ የቆዳ እርጅና መከሰት ሰባት መጥፎ የዕለት ዕለት የምናደርጋቸው ልምዶች ምን ይመስላሉ የሚሉትን ለማየት በደንብ ለእናንተ ለማድረስ እሞክራለሁ። እንግዲህ በዛሬው የትምህርት ርዕሳችን ውስጥ ሰዎቹ ያለ እድሜያቸው በፊታቸውና በተለያዩ የቆዳ ክፍሎቻቸው ላይ የእርጅና ምልክቶች የምንላቸው ተሎ ይከሰታሉ እና እነዚህ ነገሮች እንዳይከሰቱ ምን ማድረግ አለብን የሚለውንም አብረን አያይዘን የምናይበት ትምህርት ይሆናል ማለት ነው። እስከ መጨረሻው ድረስ አብራችን ትቆዩ ዘንድ እንደተለመደው ግብዣዬ ነው። ለዚህ ቻናል ደግሞ አዲስ ከሆናችሁ እንደዚህ የመሰለውን የጤና ትምህርት ለእናንተ በየጊዜው ስለማደርስ እንዳያልፋችሁ subscribe የሚለውን button ንኩ። የምትመጣዋን የደወል ምልክትን በመንካት ቤተሰብ እንድትሆኑ ጋብዛለሁኝ። ወደ ዛሬው የጤና ትምህርት ወስዳችኋለሁ ማለት ነው። እንግዲህ ያለ እድሜ ከተለመደው ውጭ የቆዳ እርጅና መከሰት ምክንያት ሊሆን የሚችል መጥፎ ልማድ የምንለው አንደኛና በጣም ብዙ ጊዜ የማናስተውለው ለዚህ ለቆዳ እርጅና በምክንያትነት ከሚጠቀሱት ውስጥ የሚቀመጠው በተደጋጋሚ ዓይንን የማሸት ልምድ ነው። ይህ ልምድ ብዙዎቻችን አናስተውለውም። ነገር ግን ለቆዳ እርጅና በምክንያትነት ከሚጠቀሱ ነገሮች አንደኛው ነው ማለት ነው። የእርጅና የቆዳ ምልክት ከምንላቸው ውስጥ የአይናችን የታችኛው ቆዳ መዛል ነው ወይም ደግሞ muscle ኡ weak መሆን ምልክት ነው እና ይህ ምልክት የሚከሰተው ደግሞ ብዙ ጊዜ በተደጋጋሚ አይናችንን የማሸት ልምድ ካለ ይህ ያለ እድሜ ወይም ደግሞ በጊዜው ባልሆነ የቆዳ እርጅና መከሰት በምክንያትነት ይጠቀሳል። ከዚህ ባለፈ ደግሞ የአይን ዙሪያ ቆዳ እንዲጠቁር በማድረግ ራሱ ትልቅ ጉልህ ሚና አለው። ከዚህ ባለፈ ደግሞ በጣም የአንዳንድ ሰዎቹ የአይን አካባቢ አለርጂ ያለባቸው ወይም ደግሞ የኤክዜማ የምንለው የቆዳ ችግር ያለባቸው ሰዎች እና በተደጋጋሚ አይናቸውን የሚያሹ ሰዎች ለዚህ ለአላግባብ ለሆነ ያለ እድሜ የፊት አካባቢ የቆዳ እርጅናን ያስከትላል ማለት ነው። ስለዚህ ይህንን ለመከላከል ማስተዋል ያስፈልጋል ማለት ነው። ሁለተኛ ደግሞ እና በጣም ለዚህ ለቆዳ እርጅና ምክንያት የሚሆን ነገር በቂ እንቅልፍ አለማግኘት ነው። በቂ እንቅልፍ አለማግኘት እንግዲህ በማታ ወይም በእንቅልፍ ሰዓት ቆዳ እና ጠቅላላ የሰውነት ክፍሎቻችን እረፍት የሚያደርጉበትና የሚታደሱበት ሰዓት ነው የእንቅልፍ ሰዓት። ስለዚህ ቆዳችንም ልክ እንደሌላው የሰውነት ክፍሎቻችን በዚህ በማታ በእንቅልፍ ሰዓት የሚታደስበት renewed የሚሆንበት ሰዓት ነው። ነገር ግን በቂ እንቅልፍ ባለማግኘት ግን ይህ የቆዳ እንትናችን ችግር ውስጥ ይወድቃል ማለት ነው። በ60 በሚያክሉ ሴቶች ላይም ጥናት ለመስራት ተሞክሯል። እኔ ባየሁት ጥናት በቀን ከ5 ሰዓት ያነሰ እንቅልፍ ጊዜ የወሰዱ ሰዎች የቆዳ የእርጅና ምልክቶች በመታየት መጠን ከሌሎች ሲወዳደር ከፍ ብሎ የተገኘበት ሁኔታ አለ ማለት ነው። ስለዚህ እንቅልፍን በበቂ ሁኔታ ማግኘት ለቆዳ ጤንነት ወይም ደግሞ የቆዳ እርጅናን ለማስወገድ ለማዘግየት በጣም ወሳኝ ነው ማለት ነው። ስለዚህ የእንቅልፍ ሰዓታችንን ለማስተካከል እነዚህ አራት አሁን የምነግራቸው ነገሮች በማድረግ በቂ እንቅልፍ ማድረግ እንችላለን። አንደኛ የመተኛ እና የመንቂያ ወይም ደግሞ ከእንቅልፍ የምንነቃበት ሰዓት ተመሳሳይ ሰዓት ቢሆን ይመረጣል። ሁለተኛ ደግሞ የመኝታ ክፍላችን በጣም ጨለማ የሆነ ቢሆን፣ ጸጥታና cool የሆነ እንዲሆን ይመከራል፣ በቂ እንቅልፍ ለማግኘት ከምንጠቀምባቸው ዘዴዎች ውስጥ። ሶስተኛ ደግሞ ከመኝታ በፊት ወይም ደግሞ ወደ አልጋ ከመሄዳችን በፊት ከ2ና ከ3 ሰዓት በፊት ምግብ መመገብ ወይም የምግብ እንትናችንን ማቆም ብንችል በጣም ጥሩ የሆነ እንቅልፍ ማግኘት ይቻላል። አራተኛ ደግሞ ካፌን የሆኑ የምግብና የመጠጥ የምንጠቀማቸውን ነገሮች limited ማድረግ ይጠበቅብናል ማለት ነው። ስለዚህ እነዚህም በማድረግ በቂ እንቅልፍ በማግኘት የአላግባብ የሆነ የቆዳ እርጅናን ወይም ደግሞ ያለ እድሜ የእርጅና ምልክቶችን ማስወገድ ወይም ደግሞ መቀነስ እንችላለን። ሶስተኛውና ደግሞ በጣም ወሳኙ ነገር ደግሞ ጭንቀት ነው ወይም ደግሞ stress የምንለው ነገር ለቆዳ ያለ እድሜ እርጅና መከሰት ደግሞ በጣም በምክንያትነት ከሚጠቀሱት ውስጥ ሌላኛው ነው ማለት ነው። ምንድነው ይህም? Stress hormone የምንለው ወይንም ደግሞ cortisol የምንለው ነገር በጣም እንዲመነጭ ይደረጋል በዚህ በጭንቀት ሰዓት። ይህ ደግሞ ለቆዳ መሰራት collagen የምንለውን ፕሮቲን እንዲጎዳ ወይም ደግሞ breakdown እንዲሆን፣ እንዲሰባበር ወይም ደግሞ አላግባብ እንዲሆን በማድረግ የቆዳ መሸብሸብ ወይም ደግሞ አላግባብ መሆን እንዲከሰት ስለሚያደርግ።
ጭንቀት ለዚህ አላግባብ ያለ እድሜ የቆዳ እርጅና እንዲከሰት በምክንያትነት ይጠቀሳል። ስለዚህ ይህንን ደግሞ ከዚህ ከጭንቀት ለመገላገል ደግሞ ብዙ ጊዜ የአመጋገብ ስርዓታችን ጥሩ የሆነ የምግብ ስርዓት መከተል፣ ጥሩ የእንቅልፍ ስርዓት እንዲኖረን ማድረግ፣ ሃይማኖታዊ ጸሎት ልናደርግ እንችላለን፣ ወይም ደግሞ ስፖርታዊ እንቅስቃሴዎችን በማድረግ ከዚህ ከጭንቀት ወይም ደግሞ ከ stress የምንገላገልበትን lifestyle modify በማድረግ ከዚህ መውጣት ይጠበቃል ማለት ነው። አራተኛ ደግሞ እና በጣም ወሳኙና ብዙ ጊዜ በተለይ ፊት አካባቢ የሚፈጠሩ ያለ እድሜ የቆዳ እርጅናዎች ምክንያት የሚሆነው ለፀሐይ ብርሃን ብዙ ጊዜ የመጋለጥ ልምድ ነው። ይህ ልምድ ምንድን ነው? በፀሐይ ብርሃን እንግዲህ ultraviolet ray አለ። Almost ወደ 80% የሚታየው የፊት እርጅና የሚከሰተው በዚህ በፀሐይ ብርሃን ወይም ደግሞ በ ultraviolet ray አማካኝነት ነው። በተለይ ደግሞ የ ultraviolet ray A የሚባለው part ፊታችን ላይ ቀጫጭን የሆኑ የቆዳ ላይ መስመሮችን በመስራት ደግሞ ቡናማ የመሰለ color ያለው ፊት አካባቢ በመስራት ይህ ray ይታወቃል። እና ስለዚህ ይህንን የመከላከል ልምዳችን መስተካከል አለበት። ወደ መጨረሻ ነግራችኋለሁ። ከዚህ ባለፈ ደግሞ ultraviolet ray B የምንለው ደግሞ sunburn፣ የፀሐይ ቃጠሎ የምንለው ፊት ላይ ወይም ደግሞ እጆቻችን ላይ ፀሐይ ተጋላጭ የሆኑ የሰውነት ቆዳ ክፍሎቻችን ላይ ይከሰታል ማለት ነው። ስለዚህ ይህንን የ ultraviolet ray ን ወይም ደግሞ በፀሐይ ብርሃን አማካኝነት የሚመጣን የቆዳ እርጅና እንዴት መከላከል እንችላለን የሚለውን ደግሞ በባለፈው በተለይ ማዲያትን በተመለከተ ወይም ደግሞ melasma የምንለውን ችግር በተመለከተ እንዴት sunscreen መጠቀም እንችላለን፣ ምን አይነት sunscreen ኖች ደግሞ የተሻሉ ናቸው የሚለውን እዛ ላይ ሰርቼላችኋለሁ። ቪዲዮ ወደኋላ ተመልሳችሁ ማየት ትችላላችሁ። ለዛሬ ግን highlight ለማድረግ በተለይ የዚህ የ sun protection factor ኣቸው 30 እና ከዛ በላይ የሆኑ sunscreen ኖችን መጠቀም በጣም በጣም ጥሩ ነው ማለት ነው። እነዚህን sunscreen ኖች ስንጠቀም በቀላሉ የፀሐይ ብርሃን light የሚያገኘን ሰውነት ክፍሎች በሙሉ መጠቀም በየቀኑ ያስፈልጋል ማለት ነው። እጆቻችንን፣ ፊታችንን፣ በተመሳሳይ አንገታችን ልክ በቀላሉ በልብስ የማይሸፈኑ የአካል ክፍሎቻችን ላይ እነዚህን sunscreen ኖች ብንጠቀም በጣም effective እና ጥሩ ነው ማለት ነው። እንደዚህ ሜካፖችም አሉ። አሁን ሜካፖችን ስትጠቀሙ በመጀመሪያ sunscreen ከተጠቀማችሁ በኋላ ሜካፕ መጠቀም ይቻላል ከዛ በኋላ ማለት ነው። ምክንያቱም ይህንን የ ultraviolet ray ውን ሜካፖች ብዙ ጊዜ በተለይ ultraviolet A የሚባለውን ray makeup ላይ ያሉ እንትኖች ማቆም አይችሉም። ያንን አልፎ ወደ ሰውነታችን የመግባት እንትን ስላለው sunscreen ኖች ግን በጣም የተሻሉና ጥሩ የሆነ effect ስላላቸው እነሱን የመጠቀም ልምዳችንን ማዳበር ይኖርብናል። ሌላው ደግሞ አለባበሳችንን በተመሳሳይ sun protective clothing የምንላቸው አለባበስን መጠቀም በጣም ጥሩ ነገር ነው። አይናችን ደግሞ በጣም እንዳይጎዳ በተመሳሳይ በዚህ ray ምን ማድረግን መነጽር የመልበስ ልምዳችን በተለይ መኪና በምታሽከረክሩ ሰዓት፣ ሌሎችንም እንደዚህ በጣም ፀሐያማ በሆኑ ነገሮች ላይ የምትጋለጡ ሰዎች መነጽር የመልበስ ልምዳችን ደግሞ በጣም ቢለመድ አሪፍ አሪፍ ሁኔታ አለ። ሌላውና አምስተኛው ደግሞ ብዙ ጊዜ የአልኮል መጠጥ ልምድ ነው። እንግዲህ አልኮል በራሱ የሚያመጣው ችግር አለ፣ ግን ቆዳ ላይ ደግሞ በበለጠ በተለይ ምንድን ነው የሚያደርገው? የቆዳን ውሃማ የሆነ ይዘቱን በማሳጣት ወይም ደግሞ dehydrate እንዲሆን በማድረግ፣ ውሃነቱን እንዲያጣና dehydrate እንዲሆን፣ ደረቅ እንዲሆን በማድረግ የቆዳን texture ወይም ደግሞ የቆዳን ጤንነት ማሳጣት ምክንያት ይሆናል። ስለዚህ ብዙ አልኮል የመጠጣት ልምድን ማስተካከል በጣም ወሳኝ ነው። ከዚህ ባለፈ ደግሞ አልኮል inflammation እንዲፈጠር ወይም ደግሞ የሰውነት መቆጣት፣ የቆዳዎች አካባቢ ቁስለት አካባቢ በውስጥ inflammation እንዲፈጠር በማድረግ ትልቅ ሚና ስላለው አልኮል የመጠቀም ልምዳችንን ማስተካከል ደግሞ ሌላኛው የዚህ የቆዳ እርጅናን የምንከላከልበት መንገድ ነው። ስድስተኛ ደግሞ የምንጠቀማቸው ሳሙና ዘሮች ናቸው። ለመታጠብ የምንጠቀምባቸው ሳሙናዎች በጣም ወሳኝ ናቸው። በተለይ የቆዳ ድርቀት የሚዳርጉ ሳሙናዎች አሉ። እነዚህ ሳሙናዎች የመጠቀም ልምዳችንን ማስተካከል በጣም አስፈላጊ ነው። አንዳንድ ሳሙናዎች በተፈጥሮ የቆዳ ቅባታችን ወይም ደግሞ እርጥበቱን ጠብቆ ቆዳ በራሱ በተፈጥሮ adjust ያደርጋልና እሱን natural የሆነውን ቅባቱን በማሳጣት ቆዳችን dry እንዲሆን፣ በጣም እንዲደርቅ የሚያደርጉ የሳሙና ዘሮች አሉ። ስለዚህ እነሱን ሳሙናዎች የመጠቀም ልምዳችንን ማስተካከል ያስፈልጋል። ስለዚህ ቀላል በሆኑ ሳሙናዎች፣ moisture የሆኑ ሳሙናዎች አሉና እነሱን መጠቀም በጣም አስፈላጊ ነው። ሰባተኛ ደግሞ በጣም መጥፎ ልምድ የቆዳ ልክ አላግባብ ያለ እድሜ ቆዳ እርጅና ምልክቶች እንዲከሰቱ ምክንያት ከሚሆኑት ውስጥ ሰባተኛ ማጨስ ነው። የማጨስ ልምድ ያለባቸው ሰዎች በቀላሉ ቆዳቸው የእርጅና ምልክቶች በቀላሉ ይወጣሉ። ምክንያቱም ሲጋራ በራሱ የያዛቸው በጣም በርካታ የሆኑ ኬሚካሎች አሉት በውስጡ። እነዚህ toxin ኖች ደግሞ collagen የተባለውን እና elastin የተባሉ ነገሮችን ለቆዳ መሰራት በጣም ወሳኝ የሆኑ ፕሮቲን ናቸው። እነዚህን የመጉዳት ባህሪ ስላለው ቆዳ በራሱ ችግር ውስጥ እንዲሆን ያደርጋል። ከዚህ ባለፈ ደግሞ የሲጋራ ኬሚካሎች የደም ስርን በማጥበብ ደምና ኦክስጅን ወደ ቆዳ የመድረስ እድሉ በጣም ስለሚቀንስ ቆዳ በራሱ እየተጎዳ እየተጎዳ የሚሄድበት ሁኔታ አለ ማለት ነው። ለዛሬ ይዤላችሁ የመጣሁት ይህንን የመሰለ ቪዲዮ እንደወደዳችሁት ተስፋ አድርጋለሁ። በመጨረሻ ግን ማሳሰብ የምፈልገው ለእናንተ ይህ ቻናል አዲስ ከሆናችሁ እንደዚህ የመሰሉና በጣም ጥሩ ጥሩ የሆኑ ትምህርቶችን ለእናንተ ለማድረስ እሞክራለሁኝ። ቻናሉን subscribe ማድረግ፣ የምትመጣውን የደወል ምልክት መንካቱን እንዳትረሱ። ቻው። በሌላ ቪዲዮ እስከምንገናኝ ደህና።